ሰላም እንደምን ከርማችኋል? ክቡራትና ክቡራን የቻናላችን ቤተሰቦች፣ ዛሬ የተሰሙ አዳዲስ መረጃዎችን ይዘን መጥተናል። ከነዛም መካከል በህገወጥ መንገድ የሚሰበሰበውን ገንዘብ ተቃውሞኛል በሚል በበቀል ሶስት ሰዎችን የገደለው ግለሰብ ምን ተወሰነበት? የፌዴራል የሲቪል ሰርቪስ ኮሚሽን ስለ አዲሱ የደሞዝ ስኬል የሰጠውን አዲስ መግለጫና እነዚህና መሰል መረጃዎችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በህገወጥ መንገድ የሚሰበሰበውን ገንዘብ ተቃውሞኛል በሚል በበቀል የአንድ ቤተሰብ አባል የሆኑ ሶስት ሰዎችን የገደለው የጸጥታ አካል በሞት እንዲቀጣ ተወሰነበት። በምዕራብ ወለጋ ዞን ሰኞ ኖሌ ቀበሌ ኮኮሪ በተባለ አካባቢ የአንድ ቤተሰብ አባል የሆኑ ሶስት ልጆች የገደለ የጸጥታ አካል በሞት እንዲቀጣ ተወስኖበታል። የምዕራብ ወለጋ ዞን የፖሊስ ዋና መምሪያ የኮሚሽን ጽሕፈት ቤት ኃላፊ ኢንስፔክተር ቹቹ ኢቱ ለብስራት ሬዲዮ እንደተናገሩት ተከሳሽ ሸዋ ቀና የተባለው የጸጥታ አካል በተመደበበት ሰኞ ኖሌ ቀበሌ ኮኮሪ የተባለ ስፍራ በ2016 ጀምሮ በስራ ተመድቦ እያለ በአካባቢው ያለውን የጸጥታ ሁኔታ ተጠቅሞ ያለምንም ሕጋዊ ደረሰኝ ከተለያዩ ግለሰቦች ላይ ብር ሲሰበስብ እንደነበረ በክስ ዝርዝሩ ላይ ተገልጿል። የተከሳሹን ህገወጥ ተግባር የተቃወሙትን ለመበቀል አስቦ የአካባቢ ሰዎች መካከል የአንድ ቤተሰብ አባል የሆኑ አንደኛ ዳንሱሬ በቀለ ዕድሜዋ 13፣ ሁለተኛ አያንቱ በቀለ የተባለችውና ዕድሜ 15 የሆነች እና ሶስተኛ ሶሬ በቀለ ዕድሜዋ 17 ዓመት የሆኑ ታዳጊዎችን ጳጉሜ 3 ቀን 2016 ዓ.ም ከምሽቱ 4 ሰዓት ቤተሰቦቻቸው በሌሉበት ከፍቶ በመግባት ሶስቱንም ሴት ታዳጊዎች አንድ የተዘጋ ቤት ይዟቸው ይሄዳል። ሶስተኛዋ ሶሬ በቀለ ሮጣ በማምለጥ ወደ አካባቢዋ ተመልሳ በእህቶቻቸው ላይ የተፈጸመውን የእገታ ተግባር ምስጋና በቀለ ለተባለው ወንድሟ እንደተናገረች ታውቋል። ምስጋናው በቀለም ከእህቱ የደረሰውን ጥሪ ተቀብሎ ወደ ተባለው ስፍራ ሲደርስ ተከሳሹ ተንበርከክ ብሎ ካንበረከከው በኋላ በያዘው መሳሪያ ተኩሶ እንደገደለውና ተመልሶ ወደ ቤት በመግባት ሁለቱን ሴት ልጆችም እንደገደላቸው ተረጋግጧል። ተከሳሹ የወንጀሉን ድርጊት ሲፈጽም ሁለተኛ ተከሳሽ የሆነው ግብረ አበሩ ጎበና ገቢሳ የወንጀል ድርጊቱ ሲፈጸም መከላከል እና ለሕግ አካል ማሳወቅ ሲገባው ድርጊቱ ሲፈጸም ዝም ብሎ በማየት በሕግ ሊከሰስ ችሏል። ተከሳሹ የአንድ ቤተሰብ ሶስት ልጆች ሕይወት ካጠፋ በኋላ ለጊዜው ቢሰወርም ፖሊስ ባደረገው ጥብቅ ክትትል ከተሸሸገበት በቁጥጥር ስር ውሏል። ፖሊስም የወንጀል ድርጊቱ በበቂ ማስረጃና በሆስፒታል የአስክሬን ምርመራ ውጤት የምርመራ መዝገቡን በማጠናቀቅ እንዲሁም ያለማንም እውቅና ከነዋሪዎች ገንዘብ መሰብሰቡን በበቂ ማስረጃ በማረጋገጥ የምርመራ መዝገቡን አጠናቆ ለአቃቢ ሕግ ይልካል። አቃቢ ሕግም ከፖሊስ የቀረበለትን የምርመራ መዝገብ ተመልክቶ በወንጀል ሕግ 539 ንዑስ አንቀጽ 1 ህዝባር 23 በከባድ የሰው መግደል ወንጀል እና በሕገወጥ መንገድ ገንዘብ መሰብሰብ ክስ እንደመሰረተበት ገልጿል። በአቃቢ ሕግ የተመሰረተውን ክስ ሲከታተል የቆየው የምዕራብ ወለጋ ዞን ከፍተኛ ፍርድ ቤት ነሐሴ 13 ቀን 2017 ዓ.ም ባስቻለው ችሎት ተከሳሽ ሸዋቀና ሞገስ እጅግ ነውረኛ በሆነ አኳኋን ሰውን ለመግደል አስቦ ተዘጋጅቶና አቅዶ የአንድ ቤተሰብ ሶስት ልጆች በመግደል በበቂ ማስረጃ በመረጋገጡ እንዲሁም ያለማንም እውቅና ገንዘብ በሕገወጥ መንገድ ሲሰበስብ እንደነበረ በመረጋገጡ ተከሳሹ በተለየ መልኩ ጨካኝነቱን፣ ነውረኛነቱንና አደገኛነቱ የሚያሳይ በመሆኑ በመጨረሻው የቅጣት እርከን በሞት እንዲቀጣ የወሰነበት ሲሆን ይህ ድርጊት ሲፈጸም ዝም ብሎ የተመለከተው ሁለተኛ ተከሳሽ ጎበና ገቢሳ በ2 ዓመት እስራት እንዲቀጣ ውሳኔ ማስተላለፉን ኢንስፔክተር ቹቹ ኢቱ ጨምረው ለጣቢያችን ተናግረዋል። የተለያዩ ሴቶችን ፎቶግራፍ ከቴሌግራም እና ከቲክቶክ በማውረድ በከፈተው ሐሰተኛ አካውንት እለቃለሁ ብሎ በማስፈራራት ክብርን በማዋረድና የጾታ ግንኙነት በመጠየቅ የተጠረጠረውን ግለሰብ ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገለጸ። ሐምሌ 30 ቀን 2017 ዓ.ም ከምሽቱ 12 ሰዓት ተኩል ሲሆን በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ልዩ ቦታው ብሔረ ጽጌ መናፈሻ እየተባለ ከሚጠራው አካባቢ ነው ወንጀሉ የተፈጸመው። አንተናየሁ ሞላ የተባለው ተጠርጣሪ ራሱ ባዘጋጀው ሰቦንቶ Agent Service በሚል ሐሰተኛ የቲክቶክ account በመክፈት የግለሰቦችን ፈቃደኝነት ሳይጠይቅ ከቴሌግራም፣ ከቲክቶክ እንዲሁም ሴቶችን መንገድ ላይ በሚጓዙበት ወቅት ፎቶ በማንሳትና ቪዲዮ በመልቀቅ ራሱ በከፈተው account ላይ አቀናብሮ በመልቀቅ ግለሰቦችን በማስፈራራትና በማስገደድ የጾታ ግንኙነት ጭምር የሚጠይቅ ግለሰብ መሆኑን የምርመራ መዝገቡ ያስረዳል። ተከሳሹ ወይዘሮ ሰላማዊት ታደሰን የቤት ተከራይ መስሎ በመቅረብ ስልክ ቁጥሯን በመውሰድ የራሱ ባልሆነ ስልክ ቁጥር በመጠቀም ከቴሌግራም ላይ ፎቶውን በማውረድና በማቀናበር ግላዊ የጾታ ግንኙነት ከሱ ጋር እንድትፈጽም ያቀናበረውን ሰነድ በማስፈራሪያነት በመጠቀም ያስገድዳታል። የግል ተበዳይም ባለትዳርና የልጆች እናት ነኝ፣ ይህንን ድርጊት ለመፈጸም ፈቃደኛ አይደለሁም ብትለውም ማስፈራራቱን ባለማቋረጥ ባዘጋጃቸው ሐሰተኛ የቲክቶክ አካውንቶች sugar mommy ስለሆነች በእኔ account ማግኘት ትችላላችሁ በማለት ከ1000 በላይ ተከታይ ባለው የቲክቶክ account በማጋራቱ የግል ተበዳይ ለፖሊስ አመልክታለች። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የደረሰውን አቤቱታ መነሻ በማድረግ ግለሰቡን በቁጥጥር ስር አውሎ ለአዲስ አበባ ፖሊስ ጠቅላይ መምሪያ የሴቶችና የሕፃናት ወንጀሎች ምርመራ መላኩን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። በተጠርጣሪው ግለሰብ ላይ ፖሊስ ባደረገው ምርመራ ከ20 በላይ የሚሆኑ ሴቶች ላይ ተመሳሳይ ድርጊት ለመፈጸም ካዘጋጃቸው ፎቶዎች ጋር መያዙን ፖሊስ አስታውሷል። ዜጎች ከማያውቁት ሰው ጋር በማንኛውም የማህበራዊ ሚዲያ መተግበሪያ ምንም አይነት ግንኙነት ባለመፍጠር ከመሰል ወንጀሎች ራሳቸውን ሊጠብቁ እንደሚገባ የአዲስ አበባ ጠቅላይ መምሪያ መልእክቱን ያስተላልፋል። አዲስ አበባ ፖሊስ። የተፈቀደው አዲሱ የደሞዝ scale ይህ ነው በሚል የሚዘዋወረው ምስል ሐሰተኛ እንደሆነ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ። ሰሞኑን የኢፌዴሪ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ መሆኑን ተከትሎ ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መወሰኑን የፌዴራል ሲቪል ሰርቪስ ኮሚሽን ማስታወቁ ይታወሳል። ይህን መረጃ ተከትሎ በተለያዩ ማህበራዊ ትስስር ገጾች የተፈቀደው አዲሱ የደሞዝ scale ይህን ይመስላል የሚል ሐሰተኛ መረጃዎች በርካቶችን እያሳሳቱ መሆኑን ተመልክተናል። የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ እነዚህን የመንግስት ሰራተኞች የደሞዝ scale በሚል አንዳንድ የማህበራዊ ሚዲያዎች ላይ የሚናፈሱ አሳሳች መረጃዎች እንድትተዋቸው በሚል መልእክታቸውን አስተላልፈዋል። የመንግስት ደሞዝን አስመልክቶ ትክክለኛውን መረጃ በሲቪል ሰርቪስ ኮሚሽን አማካኝነት ብቻ የሚወጣ መሆኑን መገንዘብ እንደሚያስፈልግም ኮሚሽነሩ አሳስበዋል። በማህበራዊ ትስስር ገጾች ላይ የሚዘዋወሩና ምንጫቸው ያልታወቀ ሐሰተኛ መረጃዎችን ከማጋራታችን በፊት መረጃዎችን በጥንቃቄ መከታተልና ትክክለኛውን መረጃ ከምንጩ በማጣራት ማረጋገጥ ሁልጊዜ ተቀዳሚ ተግባራችን ሊሆን ይገባል ብለዋል። ክቡራትና ክቡራን የዩቲዩብ ቻናላችን ተከታታዮች፣ ለዛሬ ከየቦታው የሰበሰብንላችሁ መረጃዎች ይህን ይመስላሉ። እናንተም like፣ subscribe በማድረግ እንዲሁም በ comment መስጫ ሳጥን ላይ ሀሳብ አስተያየታችሁን በመጻፍ ቤተሰብነታችሁን አጠናክሩ። ዳጉ አዲስ ታማኝ የመረጃ ምንጭ። ዳጉ።